ነገር የለም ለካስ ባንተ የታመነ። መቸኮሌ መጣደፌ አምላኬ ሆይ በከንቱ ነው። መፈጸሙ ላይቀር፣ መፈጸሙ ላይቀር ጌታ ያንተ ያልከው። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አይጠፋኝም ያ ፈገግታ ልጄ ብለህ ያሳየኸኝ። አመፀኛም መጥፎም ሆኜ በትከሻ ላይ ያኖርከኝ። እንዲህም አይነት ወዳጅ አለ እየጠሉት የሚያፈቅር፣ ስሙም ኢየሱስ ነው፣ ስሙም ኢየሱስ ነው የጽድቃችን ምስጢር። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አየሽ፣ በህይወታችን ያለፈውን፣ በህይወታችን የሆነውን፣ እግዚአብሔር ያደረገልንን ትዝ አይልሽም? እግዚአብሔር እንዴት እንዳሳደገሽ ሕፃን እያለሽ፣ ዛሬ ደግሞ የደረስሽበትን እግዚአብሔር እየተንከባከበ፣ ሕፃን እያለን ተንጋለን በጀርባችን ጡጦ ስንጠጣ እኮ ትን አይለንም። አሁን እኮ በጀርባችን ተኝተሽ እኮ አትጠጪም አይደል? እስቲ ሞክሪው፣ እንዳትሞክሪው ግን ጥሩ ደግሞ እዛው እንዳትቀሩ። አዎ አይደለ ጽናትዬ? አይደል? አይደል? ያኖረሽ የእግዚአብሔር ቸርነት አይደለ? ቸርነቱ፣ ምሕረቱ፣ ይቅርታው አይደለ? አመፀኞች አይደለን? እስቲ አንቺ አመፀኛ አይደለሽ? ክርስቶስ ላይ አላመፅሽም፣ አላመፅኩም፣ አላመፀችም። ቤታ አመፀኞች እኮ ነን። Okay፣ መቼ አመፀኛ ማን ይታገሳል? ይታገሳል? ማንም አይታገስም። ይኸው እግዚአብሔር ግን ተሸክሞናል። ፍቅር የሆነ አምላክ አየሽ። ስለዚህ ቸርነቱ ነው የሚያኖረን፣ አኑሮናል። ቸርነቱ ካኖረን ደግሞ ብርትት ብለን ጥንክር ብለን ደግሞ እመኚኝ እግዚአብሔር ትዳር ይሰጥሻል። የሚገርም ትዳር እግዚአብሔር አንቺ አሁን እኔ አልፈልግም ይሆናል፣ ግን እግዚአብሔር ለአንቺ እያኖረሽ ያለው እግዚአብሔር ነው። እንደነገርሽኝ ምንም ኮሽ ብሎብሽ የማታቂ፣ አሞሽ የማታቂ ሰው ነሽ። ይሄን ደግሞ የጠበቀ እግዚአብሔር ነው። ለአንቺ እግዚአብሔር ከአንቺ በላይ ያስባል ማለት ነው። ስለዚህ የሚያስፈልግሽን ነገር ደግሞ እግዚአብሔር ይሰጥሻል። ደግሞ ሲመጣ ይሄ ባል ተብዬው ሲመጣ ደግሞ እንዳትረሽኝ። እውነቴን ነው። VIP ወንበር ላይ ተቀማጭ እንደሆነ እፈልጋለሁ። ደግሞ ይመጣል። ምንም ይሄን ነገር ነቢይ መሆን አያስፈልግም። እግዚአብሔር እንደ እናትና እንደ አባት የሚሆን ልብሽን የሚከፍት፣ ምክንያቱም እግዚአብሔር ሰጪ ነው። እመኚኝ፣ አሁን ላይመስልሽ ይችላል የምናገረው። ይህን አልፈን ደግሞ እየዘመርን እግዚአብሔርን እያመሰገን ልጆች ወልደሽ ደግሞ የምናይበት ጊዜ ይመጣል። እመኚኝ፣ ብዙዎች እንዳንቺ ነበሩ። በቃ እኔ ምንም አልፈልግም፣ በቃ ተስፋ ቆርጫለሁ ብለው ዛሬ ግን ጭራሽ ለሰው ተርፈው አይዟችሁ ከኔ ህይወት ተማሩ የሚሉ። ስለዚህ እግዚአብሔር ይሰጣል።
ከኔ ተማሪ አልኩኝ። እኔ
አዎ፣ ቤታ ባለፈው ትንሽ እንትን ብላ ተበላሽታ ቆማ ነበረ። ከዛ ጋራጅ ገባች። ይኸው ተስተካክላ
ዝም በላት፣ እሷ ከኔ ትማር።
ነው። ጎበዝ። ይኸውልሽ በቃ እንደዚህ ጥንክር ብለሽ።
እኔኑ ልትበልጠኝ እኮ ነው።
አዎ ትበልጥሻለች እንዴ፣ ጎበዝ ናት ጽናት። ምክንያቱም ጽናት ያለፈችበትን መከራ እኔና አንቺ አላለፍንማ አይደለ ቤታዬ? ስለዚህ እሷ ጎበዝ ናት፣ እኔም ደግሞ በአቅሜ ጎበዝ ነኝ። እኔ ያለፍኩበትን እናንተ አላለፋችሁ። በየመከራዎቻችን ጎበዞች ነን። በተሸከምነው ነገር ሁሉ ጎበዞች ነን። ስለዚህ ጽናቴ ጎበዝ ነሽ፣ እንኳን እግዚአብሔር ረዳሽ። እግዚአብሔር by the way የሚያሰለጥን አምላክ ነው። በህይወታችን በጣም አሰልጥኖናል። በመከራ አሰልጥኖናል። በፈተና አሰልጥኖናል። ጠንካሮች አድርጎናል። አየሽ፣ ነገ እኔ ለልጄ የምነግረው ታሪክ አለኝ። Okay፣ ውድቀቴ እነግረዋለሁ፣ መነሳቴንም እነግረዋለሁ። አይዞ ፈተና ሲመጣብህ አይዞ እለዋለሁ። አሁን ለምሳሌ ጽናትዬ ቤታ ተስፋ ቆርጣ ብታገኛት ምንድን ነው የምታያት? ኧረ እንደ ተስፋ ቆረጥሽ፣ እኔ በቃ አብረን እንቁረጥ፣ እኔም እየፈለኩ ነበር ነው የምታያት?
አይዞሽ።
አይደለም አይደል? የራስሽን ነገር ዋጥ ታደርጊያታለሽ አይደል? አንቺም እኮ የጎደለብሽ ነገር አለ። እኔ አሁን እንዲህ ስመክርሽ እኮ ሁሉ ነገር perfect ሆኖልኝ እንዳይመስልሽ፣ ስንት ጉድለት አለ ቢመስልሽ። አልቃሻ ነኝ፣ ተነፋራቂ ነኝ እግዚአብሔር ፊት። ግን ደግሞ በቃ እግዚአብሔር አበርቶኛል፣ አበረታሻለሁ። አይሹ ዋጥ አድርገን ፈተናችንን ማለት ድክመታ እንትናችን ሸክማችንን ቁስላችንን ዋጥ አድርገን ጥንክር ብለን ሰይጣን ደግሞ ለምን ደስ ይሰኝ? ለማን ብለሽ ነው የምታለቅሽው? ለማን ብለሽ ነው የምትደበሪው? ለማን ብለሽ ነው depressed የምትሆኚው? ሰይጣን እኮ ነው በአሁኑ ሰዓት የሚያጨበጭበው፣ ደስ የሚለው፣ የሚዘለው። እግዚአብሔር ግን ሚላ መሰለሽ፣ ልጄ ለምንድን ነው እንደ እኔ እኮ አለው ፊቷን ለምን ወደ አታዞርም? እኔ እኮ አግዛታለሁ እያገዝኳት። አንቺ በማታውቂው እኮ okay፣ ምሳሌ ልስጥሽ። ስተኝ ታውቂዋለሽ? ስተኝ እንዴት እንደምትሆኝ አፍሽን ከፍተሽ ተኝ፣ ምላስሽን አውጥተሽ ተኝ ታውቂዋለሽ? በቃ በዛ ውስጥም እኮ የሚጠብቅሽ እግዚአብሔር ነው። ይሄን ታውቂያለሽ? ራሳችን እንኳን ጥለን እየተኛ ምንም በቃ እንግዲህ እንቅልፍ የሞት ታናሽ ወንድም ይባላል። አስቢው። እንደዛ እንኳን ስንተኛ እኮ ራሳችን አናውቅም። ሲነጋ እኮ ነው የምናውቀው። ይሄ በዚህ ሁሉ ውስጥ የእግዚአብሔር ጥበቃ እኮ አለ። አቤት እግዚአብሔር ምን ያላረገልን ነገር አለ? እኛ የተደረገልን ነገር ስለማንቆጥር፣ የጎደለብን ነገር ስለምንቆጥር፣ የጎደለውን ለበጎ ነው ብለን ስለማናስብ። Okay። ስለዚህ ጽናትሻ በጣም ብርቱ ልጅ ነሽ። አሁን ጥንክር ብለሻል፣ በርትተሻል፣ ያው አይቼሻለሁ አይደለ? አሁን
አንድ መዝሙር እንጨምር።
አንዱ ምን አለ መሰለክ፣ ሳድግ እንደ ያሬድ ነው መሆን ፈልገው። አሁን 30 ዓመቴ ነው አለ። ከመቼ ነው የሚያድገው?
ኧረ እኔ
ስቂ ነው እንጂ መቼስ ከ35 ዓመት በኋላ።
አሁን 30 ዓመቴ ነው፣ ሳድግ እንደሱ ነው መሆን ፈልገው። ያሬድ ስንት ዓመት መስለው ነው
እኮ እኔ እንደኔማ ይኸውላችሁ፣ እኔ ሁሉም ሰው እኔ አሁን አንቺ መሆን ነው የምፈልገው። By the way እውነቱን ልንገርሽ፣ ለምን መሰለሽ ጾታዬን አልለውጥም of course፣ ግን እንደ አንቺ መሆን የምፈልገው በምንድን ነው? ፈተናዎችን በጣም ተሸክመሻል፣ ብርቱ ነሽ። እኔ ብሆን አልችለውም። ስለዚህ አንቺን እንደ አንቺ መሆን እፈልጋለሁ። የእኔን ፈተና ደግሞ ብነግርሽ ደግሞ አንቺ ደግሞ እንደ እኔ መሆን ትፈልጊያለሽ። እኔም ከአንቺ የባሰ ለእኔ የባሰ ፈተና አሳልፌያለሁ ከምልሽ በላይ።
ያው ላያስችል አይሰጥም አይደለም የሚለው፣ ለምንችለው ነገር ይሰጠናል።
ጎበስ። አሁን አይሽ ጥንክር እያልሽ ነው። አሁን በቃ six pack እያወጣሽ ነው ማለት ነው። አሁን አሪፍ ነው፣ እየታየ ነው። Six pack ሽ ጥሩ ነው።
ነው አንዳንዴ ከፋኛል እንጂ ሙሉም ብነግረው እኮ ትደነግጣለህ። የሰው ልጅ ይሄ ያህል ያሳልፋል እንዴት እላለሁ እኮ።
አዲስ ነገር እኮ የለም እኮ by the way ምንም።
ግን አንዳንዴ ግን ይከፋሃል። የሆነ ማልቀስ ትፈልግ የለ?
አዎ ጽናት የሚከፋሽ
ማልቀስ ፈልጉኝና ወጣሁኝ ከ live። ከዛ ከ live ወጥቼ በጣም አለቀስኩኝና የሚያወራኝ ሰው የለም፣ አይዞሽ የሚለኝ ሰው የለም አጠገቤ። ኦኦ ብዬ እኔ በህይወት የማልረሳው ምን አለ መሰለክ፣ እህቴ ስትሞት የመጨረሻ የነበረችኝ አንድ እህቴ ሳጣ የዛሬ ዓመት ከ5 ወር ነው እዚህ ሀገር ሆኜ እና ለ7 ሰዓታት ያክል ብቻዬን ጮኬያለሁ። ጎረቤት አሉ እዚህ ሌላ ሀገር ዜጎች ናቸው። ለ7 ሰዓት ያክል ብቻዬን ጮኬያለሁ። መጨረሻ ጓደኛዬ ጋር ደውዬ አይዞሽ የሚለኝ ስላጣው ጓደኛዬ ጋር ደውዬ እህቴ ሞተች አልኳት። በቃ እህቴ ሞተች ብዬ ነው ስልኩን የዘጋሁት። ከሷ እሷ ጓደኞቻችን ጋር ደውላ እንዲመጣ ሰው አደረገች። ይህም ያህል ማለት ነው። እና ማልቀስ ፈልጌ አይደል ሳይሆን live ላይ ከፍቶኛል። ከዛ እምባዬ ሲመጣ ወጣሁ ከ live አለቀስኩኝ። ግን አይዞሽ ምን ሆንሽ የሆነ ጥያቄዎች የሆነ እንዲህ መታቀፍ አይዞሽ መታቀፍ አላስበውም መቼም አላገኘውም። ግን አይዞሽ የሚሰጥን ቃል live ላይ ገብቼ ማልቀስ ጀመርኩ።
ታገኘዋለሽ ጽናት፣ ይኸውልሽ አሁን እኔና አንቺ እንገናኛለን ብለሽ አስበሻል? አስበሻል? አላሰብሽም። እኔም አንቺ ማገኘዋለሁ ብዬ አላሰብኩም። እኔ ጋር አሁን ሌሊት ነው፣ እየነጋ ነው። ልተኛ ስል ነው ሰዎች share ያደረጉልኝ። ባለፈው ቤታን እኔ አላውቃትም፣ ሰዎች share ያደረጉልኝ። አይሽ እግዚአብሔር ያዘጋጃል ምልሽ ይሄን ነው። አንቺ አላገኝም ሰው የለም ታለሽ እንጂ ይኸው አመጣልኝ አመጣሽ። እኔና አንቺን አስተዋወቀን። አላቅሽም፣ አታውቂኝም። ዛሬ ገና ነው የማውቅሽ። ለዚህ እኮ ነው ያልሽ እግዚአብሔር በሚያዘጋጀው ነገር አንቺ አታውቂም። አንቺ አፍሽ ብዙ ትናገር ይሆናል። በቃ እኔ እንዲህ በቃ አይሆንም ሰው የለኝም ባል በቃ ትዳር ማለት እግዚአብሔር ግን በጊዜው ያዘጋጃል። ይኸው ቲክቶክ ላይ ስንት ዓመት ሆነሽ ቲክቶክ መጠቀም ከጀመርሽ?
አረጀው ቆየሁ።
አረጀሽ ቆየሽ። ይኸው እኔ ግን በወጣትነትሽ አገኘሁሽ። እርጅናሽ አልቆ ወጣት ስትሆኝ ድጋሚ እንደ አዲስ አገኘሁሽ። አያሹ፣ ይሄ የእግዚአብሔር ሀሳብ ነው፣ የኔና አንቺ ሀሳብ አይደለም ማለት በቃ። ስለዚህ በህይወትሽ እግዚአብሔር የማታውቂውን ነገር አስቧል። ለአንቺ ጊዜውን ጠብቆ ሲያሳይሽ ነው የምታውቂው። ስለዚህ ከአንቺ የሚሻለው መሰለሽ በኋላ ከመዋረድ ዝም ብለሽ ከእግዚአብሔር ሀሳብ ጋር መስማማት፣ ጌታዬ አንተ የፈቀድከው ማለት በቃ አለቀ። ሰው የለኝም ስትይ ይኸው ግር አደረገልሽ እግዚአብሔር። Okay በቃ ጊዜ አለው፣ ለሁሉ ጊዜ አለው። ያለ ጊዜው የሚሆን ነገር የለም። አንቺ ስለፈረድሽ ስላበድሽ የሚመጣ ነገር የለም። ምክንያቱም ያለ ጊዜው ከሆነ አንቺም ጥቅሙ አይገባሽም። ያለ ጊዜው የመጣ ነገር አትጠቀሚበት። በጊዜው የመጣውን ነገር ትጠቀሚበታለሽ። አይሹ ለምሳሌ አሁን ጊዜው ነው ተጠቀምሽብኝ አይደል? አይሽ ጊዜው አሁን ዝም ብዬ መጥቼ አሁን ቤታን አሁን ጥሩ mood ላይ ናት ቤታ፣ እየሳቀች ነው እያለች ነው። አሁን ምክር ብጀምር ለቤታ ምን ይሰራላታል? ኔትወርክ ሀሎ ሀሎ ብላ ሸውዳኝ ነው የምትወጣው ኔትወርክ ብላ።
አይ።
አሁን ቤታ እየሳቀች ነው። ስለዚህ ከእንትኗ ጋር ከአሁን ካለችበት ሁኔታ ጋር ነው የሚስማማ ነገር ላወራ የሚገባው። አንቺ ደግሞ ሀዘን ላይ ነሽ፣ ውስጥሽ ደብሮታል። ስለዚህ ለአንቺ የሚገባው ደግሞ ይሄ ነው። አየሽ፣ በቦታው በጊዜው እግዚአብሔር ይሰጥሻል የሚያስፈልገው። ያለ ጊዜው የሚሆን ነገር የለም። ስለዚህ ሁሉ በጊዜው ይሆናል። ነገሩን ሁሉ ውብ አድርጎ የሚሰራ እግዚአብሔር ነው። እመኚ። እግዚአብሔር ደግሞ ነገ ትዳር ይሰጥሻል፣ ልጅ ይሰጥሻል፣ ምናምንት ይሆናል። ነገ እግዚአብሔር ያዋርድሻል። ምን አድርጎ ያዋርድሻል መሰለሽ? በብዙ በረከት ሰጥቶ አፍሽን ይዘሽ ዝም እንድትይ፣ ወይኔ ምን ነው እግዚአብሔርን ጠረጠርኩት፣ ማን ተናጋሪ ያለኝ እንደዚህ በበረከት ሊጎበኘኝ እግዚአብሔር። ስለዚህ የሚሻለው መሰለሽ ከእግዚአብሔር ሀሳብ ጋር መስማማት፣ በህይወት የወደድከው።